ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መቀሌ የገና ድፎ ሆናለች። ላታመልጭኝ አታሯሩጭኝ ደግሞ በመቀሌ ሰማይ ስር ከፍ ብሎ እየተሰማ ነው። የኢትዮጵያ ጦር ይገባል አይገባም የሚል አደገኛ ነገርም ተነስቷል። ታዲያ ነፍስ ውጪ ነፍስ ግቢ ላይ ያሉት የህወሓት ታጣቂዎችም የኢትዮጵያ ሀገር መከላከያ ሰራዊት ዩኒፎርምን ለብሰው የትግራይን ህዝብ በማሰቃየትም ሽብር መፍጠራቸውም ከወደ መቀሌ ተሰምቷል። በሌላ በኩል መቀሌ ያሉ የህወሓት አመራሮች በሰጡት ትዕዛዝም በነፍስ ማጥፋት ወንጀል የታሰሩን ጨምሮ ሌሎች እስረኞችንም መቀሌ ላይ ለቀው ዝርፊያና ከባድ የተኩስ ርምታ ማንሳታቸውም ከቦታው ሾልኮ የወጣ መረጃ ጠቁሟል። መቀሌ አትገቡም እንገባለን በሚል ደግሞ ጠቅላይ ሚኒስትር አብይ አህመድ ስልካቸው ላይ የማያባራ የስልክ ጥሪ ከወደ አሜሪካ፣ አውሮፓ፣ አንዳንድ የአፍሪካ ሀገራት መሪዎችም እንዳታደርጉት መቀሌ አትግቡ ማስፈራሪያና ልመና እንደ ጎርፍ ወደ 4 ኪሎ እየዘነበ መሆኑን ከአንድ የ4 ኪሎ ሚስጥር አዋቂ የመረጃ ምንጭ ተሰምቷል። በሌላ በኩል ታዲያ ተጠባቂው የሰላም ድርድር የሚደረግባት ደቡብ አፍሪካ ላይ አንድ አደገኛ ነገር ከወደ አሜሪካ በሰበር ዜና ተሰምቷል። የአሜሪካ የደህንነት ተቋም ባወጣው መረጃ ላይ ደቡብ አፍሪካ ላይ ከ2 ቀናት በኋላ አደገኛ የሽብር ጥቃት ሊፈጸም ነው ሲል ነው ያሳወቀው። እንዴት ሲባል ግን ይህ የሽብር ጥቃትና ሌሎች የሽብር ጥቃቶችን ጨምሮ ወደ ኢትዮጵያ ያነጣጠረ አንድ ጉድ ከወደ ሩሲያ ተሰምቷል። በዚህ መሃል ላይ ነው ትላንት ምሽት ላይ የሩሲያው ዛሩ ቭላዲሚር ፑቲን የኢትዮጵያ ጦር ነቃ በል ያሰኘ አንድ ከባድ ሰነድን ይፋ አውጥተው የአሜሪካን ሲአይኤን ጨምሮ በቁም ያደረቀ አደገኛ የአሜሪካን የጦር ሴራ አጋልጠው ከተፍ ያሉትም። ፑቲን ምን አይነት ሴራን ይፋ አወጡ ስንል ከአሜሪካና አውሮፓ ለዩክሬን የሚላኩ ከባባድ መሳሪያዎችም በጥቁር ገበያ በማድረግ ዓለም አቀፍ አሸባሪና ንዑስ የሚባሉ አሸባሪዎች እጅ ገብቷል ሲሉ ከአልሸባብና በውስጥም ከህወሓት እስከ ኦነግ ሸኔ ለመሳሰሉ የሽብር ኃይሎች መሳሪያዎቹ ሳይደርሱ እንዳልቀረም የማስጠንቀቂያ አላርምን ለኢትዮጵያ ጦር ያበራ እጅግ ጠቃሚ መረጃ ነው ፑቲን ያፈነዱትም። ታዲያ ቭላዲሚር ፑቲን ይህንን ከመናገራቸው አስቀድሞ አሜሪካ በናይጄሪያ ዋና ከተማ ከባድ የሽብር ጥቃት ሊፈጸም ነው በሚል ከሰሞኑ ዲፕሎማቶቿን ስትወተውትና ዜጎቿም ለቀው እንዲወጡ እያሳወቀች ነበር። በዛሬው ዕለትም ዲፕሎማቶቹ ለቀው እየወጡ እንደሆነ የተነገረው። ይህ እንደተሰማ ነው አሜሪካ አከታትላ ደግሞ በደቡብ አፍሪካም የሽብር ጥቃት ሊፈጸም ነው ስትል ቀኑንም ቁልጭ አድርጋ ከ2 ቀን በኋላ መሆኑን ያስቀመጠችው። ይህን ተከትሎም ፑቲን ያወጡት መረጃ ጠርጥር ከገንፎም አይጠፋው ስንጥርን በመላው ዓለም ላይ ያስተጋቡት ነው። ወደ ኢትዮጵያም ተጎትቶ ነው በሶማሊያ በኩል አልሸባብን ይዞ ከተፍ ያለው። ታዲያ ፑቲን ይህንን ቦምብ የሆነ ሚስጥር ያወጡት ትላንት በቀጥታ ስርጭት የኒውክሌር ጦራቸው ግዙፍ የተባለና መላው አውሮፓን ብርክ ብርክ ያስባለውን የኒውክሌር ጦራቸው ልምምዱን ሲያደርግ በቦታው ተገኝተው ከተከታተሉ በኋላ በዝግ በተደረገ ስብሰባ ላይ ነው። አፍንጫችን ስር የደረሰው የአሜሪካን ጦር ጨምሮ ኔቶ ሳይቀድሙን ለመቅደም ተዘጋጅተናል በተባለበት ስብሰባ ላይ ነው ፑቲን ይህንን ጉድ ያፈነዱትም። ከዚህ በተጨማሪ ታዲያ አንድ ጥብቅ ማስጠንቀቂያ ለጠቅላይ ሚኒስትር አብይ አህመድና መንግስታቸው ተልኮላቸዋል። ኢትዮጵያ ላይ የተጠመዱ ታይም ቦምቦች አሉ፣ እነሱን በቶሎ ማክሸፍ ያስፈልጋል ሲል ጥብቅ መረጃውን ያጋራን የአባይ ልጅም ብዙዎችን ጥርስ ያስነከሰ መራራ ሐቅን የታሪካዊ ጠላት ግብጽ ጓዳ ገብቶ የአሜሪካው ሲአይኤ የረጨውን መርዝ አይቶ የህወሓት ህዋስ ናቸው የሚባሉ ዩኤስአይዲን ጨምሮ ሌሎችንም የሚነካካ 4 ኪሎን እንደ ጦስ ዶሮ የሚዞር ጥብቅ መረጃን ጨምሮ ከላይ በወፍ በረር የነካካናቸውን በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በመቀሌ ዙሪያ የሚደረገው ጦርነት እንደቀጠለ ነው። በሁሉም ግንባር ከባድ ዱላ ያረፈበት ህወሓትም ወገቡ ተሰብሮ መቀሌ ላይ በእሳት አጥር ውስጥ መሆኑን የታወቀው። አሁን ላይ የመዋጋት ሞራሉ የላሸቀው የህወሓት ታጣቂ ለኢትዮጵያ ጦር እጅ እንዲሰጥ የተላለፈውን ጥያቄ ተከትሎ ከህወሓት እዝ ያፈነገጠው ታጣቂ ገሚሱ ሾልኮ እየወጣ ነፍሱን ለማትረፍ ለኢትዮጵያ ጦር እጅ ሲሰጥም ያልጠበቀውን እንክብካቤም ከኢትዮጵያ ጦር እያገኘ መሆኑን እየመሰከረ ይገኛል።
ታዲያ ህወሓት መቀሌን በጦርነት ይዞ መቆየት እንደማይችል ሲያውቅም መቀሌ ያለው የትግራይ ህዝብን የኢትዮጵያ ጦር ሊጨርስ እየመጣ ነው ካለ በኋላ በከፍተኛ ወንጀል ተጠርጥረውና ተፈርዶባቸውን በእስር ቤት የሚገኙ እስረኞችን ወደ ከተማዋ ለቆ ህዝቡን እየዘረፉ በተኩስ እያሸበሩ መሆኑን ነው ከቦታው የወጣ መረጃ የጠቆመው። እንደ መረጃ ምንጩም ከሆነ የህወሓት ታጣቂዎች የመከላከያ ሰራዊትን ልብስ ለብሰው የትግራይን ህዝብ መግደል ጀምረዋል ነው ያለው። በየግንባሩ ሸሽተውና ተበትነው ህዝብ ውስጥ የሰረጉት የህወሓት ጦር ርዝራዦች ቀድመው ይሄ ሊመጣ እንደሚችል አስበው ያስቀመጡት የመከላከያ ሰራዊት ዩኒፎርምን ለብሰው ነው የትግራይ ህዝብን በመግደል የኢትዮጵያን ጦር ለመክሰስ እንደ አንድ የትግል ስልት እየተጠቀሙት መሆኑን የመረጃ ምንጩ አያይዞ የጠቆመው። ታዲያ ይህን ቀድሞ ያገናዘበው የኢትዮጵያ ጦር በከፍተኛ ዲሲፕሊንና ዘመናዊ የውጊያ ስልትን በመጠቀም ወደ ከተማዋ ዘልቆ ለመግባት የሚደረጉ ውጊያዎች ላይ ህወሓት በህዝባዊ ማዕበል የውጊያ ስልት የሚፈጀው የትግራይ ህዝብን የመታደግ ኃላፊነቱንም ደርቦ እየተዋደቀ እንደሚገኝ ነው መረጃ የጠቆመው። በዚህ መሃል ግን ከወደ 4 ኪሎ በወጣ መረጃ መሰረት የአሜሪካ ከፍተኛ ባለስልጣናትን ጨምሮ ከአውሮፓ እስከ አፍሪካ ያሉ የአንዳንድ ሀገራት መሪዎችም በቀጥታ ጠቅላይ ሚኒስትር አብይ አህመድ ጋር ደጋግሞ በመደወል መቀሌ መግባቱን አቁሙት አይነት ማስፈራሪያና ልመናን ያዘሉ መልእክቶችን እያሰሙ መሆኑን የተነገረው። የአሜሪካ የውጭ ጉዳይ ሚኒስቴርም ለሰሚውም ለተመልካቹም የሚያሰለች መግለጫን በላይ በላይ በመልቀቅ መቀሌ ላይ የታጠረው የቀረው የህወሓት ኃይልን ለማትረፍም የቻለውን ሁሉ እያደረገ ነው የታየው። በኢትዮጵያ መንግስት በኩል ምን አይነት ምላሽ አለ ስንል ግን በመከላከያ ሰራዊት በኩል ከሰሞኑ በወጡ ሁለት መግለጫዎች ላይ የኢትዮጵያ ጦር አንድ የኢትዮጵያ አካል የሆነችው ትግራይና ህዝቧን ከአሸባሪው መንጋጋ ፈልቅቆ ማውጣቱን ለደቂቃም እንደማያቆምና መቀሌም እንደሚገባ ነው አስረግጦ ያሳወቀው። አሁን ታዲያ ግን እነጌታቸው ረዳ ሳይመለሱ የመቀሌ አየር ማረፊያ እንዳይያዝ ነው ከአሜሪካ እስከ አውሮፓ ያሉ የህወሓት ደጋፊዎች እየተጋጋጡበት ያሉ ተብሏል። ታዲያ በዚህ መሃል ላይ ከወደ ሩሲያ አንድ አደገኛ መረጃ በቭላዲሚር ፑቲን አማካኝነት ይፋ ወጥቷል። መረጃውን ያወጡት ፑቲን ትላንት በICC ስብሰባ ላይ ነው። ከአሜሪካና ከምዕራቢያን ወደ ዩክሬን የተላኩ ተንቀሳቃሽ የረቀቁ መሳሪያዎችም ወደ ጥቁር ገበያ እየገቡ መሆኑን ነው ፑቲን ያሳወቁትም። ይህ ማለት ታዲያ በአሸባሪ ቡድኖችና ጽንፈኛ ኃይሎች እጅ የመግባት ዕድል አላቸው ማለት ነው። ይህም ዓለም አቀፍ ወንጀልና ሽብር እንዲስፋፋ ምክንያት ይሆናል ያሉትም ፑቲን ታዲያ ይህ ሲሰማ በናይጄሪያና ደቡብ አፍሪካ ላይ አሜሪካ ብቻዬን ደርሼበታል ያለችው የሽብር ጥቃት ሊፈጸም መሆኑን አሳውቃ ዜጎቿን ጨምሮ ዲፕሎማቶቿ በተለይ ናይጄሪያን ለቀው እንዲወጡ ማሳሰቧ ደግሞ ምናልባትም የጡት እናታቸው ሆና የምትነዳቸው የሽብር ኃይሎች ጊዜውን ጠብቀው ቀጠናውን ሊያናጉት ይሆን የሚል ጥያቄንም በመላው ዓለም ላይ እያጫረ ነው። ከ65 ቢሊዮን ዶላር በላይ የወጣባቸው ናቸው የተባሉት እነዚህ መሳሪያዎች ደግሞ የግብፅ ስናይፐር የታጠቁ፣ የኢትዮጵያን የአየር ክልል ጥሶ ገብቶ የተመታው አንቶኖቭ አውሮፕላን መሳሪያ የሚያጓጉዝላቸው ሚሊዮን ዶላሮች የተመደበላቸው ጽንፈኛ ቡድኖች ከውስጥም ከውጭም ጥምረት ፈጥረው በየአቅጣጫው ጦርነት የከፈቱባት ኢትዮጵያና መከላከያ ኃይሏ ይህንን የሩሲያ ጥብቅ መረጃ ችላ እንዳይለው ደግሞ ምክረ ሀሳብ ከዚህም ከዚያም እየወጣ ይገኛል። ታዲያ መምጫቸው ብዙ የሆኑት ምዕራቢያኑ ግን ኢትዮጵያን ጠልፎ ለመጣል ሌላ ጊዜውን ጠብቆ የሚፈነዳ time bomb መጥመዳቸውን ደግሞ የአባይ ልጅ ለጠቅላይ ሚኒስትር አብይ አህመድ መንግስት አስቸኳይ ያለውን ማስጠንቀቂያ አስተጋብቷል። ምን ተገኘ ስንል አደገኛውን መርዝ ነገሩ ወዲህ ነው ይለናል። ምንድናቸው እነዚህ ስንል ደግሞ የውጭ NGO ዎችና ዓለም አቀፍ ድጋፍ ትብብሮችን የሚመለከቱ ህገ ደንቦች እንደገና እንዲፈተሹ የሚል ማስጠንቀቂያ እየወጣ ነው። NGO ዎችና በህግ የማይጠየቁ ሌሎች ተራድኦ ድርጅቶች ግን አሁን ላይ ለአሜሪካና ለአውሮፓ አደገኛ መሳሪያ መሆናቸው እየታየ ነው። የሀገሬ ልጆች ይለናል የመረጃ ምንጫችን። የሀገሬ ልጆች ሆይ፣ ይህ የውጭ መዳፍ በህግ እስካልታገደ ድረስ አብዮት ብታደርግ ትርፍ ዘጭ ዘጭ የግብፅ አብዮት አይነት ነው መጨረሻው ይላል። የምዕራቢያን ተረጂ መሪ የቱንም ያህል ህዝብ ቢወደው ተሳስቶ እንከባበር ባለበት ማግስት ላይ እንደ ፓኪስታኑ ኢምራን ካን ሲያደርጉት ትመለከታለህ ማለት ነው ብሏል። ሀገራችን ከዚህ እስር ቤት እስካልወጣች ድረስም ልፋታችን ሁሉ ውሃ ቅዳ ውሃ መልስ ነው ብሏል።
ህዝቡ አብዮት አድርጎ ስርዓት ቢለውጥም ተመልሶ ከምዕራቢያኑ አዘቅት ላይ ይዘፍቀዋልን ያለው። ህዝብ የወደደውን ሰው መርጦ መሪ ማድረግ ቢችል እንኳን ተመጽዋች ነውና ቅድሚያ ለዜጎቼ ለሉዓላዊነታችን በሚልበት ሰዓት ላይ የለጋሽ አለቆቹ አይኖቹን ይረግጡለታል ነው ነገሩ። ወደ አለቆች ሲዞር ደግሞ አገር ሻጭ ይባልና ይገፋል እያለን ነው የአባይ ልጅ ባወጣው መረጃ ላይ። ይህ ደግሞ ወደ ታሪካዊ ጠላቷ ግብጽ ሲወስደን አልሲሲ በፈረንጆች 2013 ላይ በመፈንቅለ መንግስት ወደ ስልጣን ሲመጣ ዴሞክራሲ ተደፈረ ብሎ የሚቆጣው ሀገር አልተመለከትንም ነበር። አልሲሲን በመቃወም በተደረጉ ተከታታይ ሰልፎች ላይ የተገደሉ ግብፃውያን በግብፅ አብዮት ከሞቱት የበለጠ አሃዝ ያስመዘገበው በአልሲሲ የመጀመሪያዎቹ 4 የስልጣን ዓመታት ብቻ ነበር ይላል። አሁን ላይ ከ60 ሺህ በላይ ግብፃውያን እስር ቤት ወርውሯል። የአልሲሲ ስልጣን ግን እንደቀጠለ ነው የሚለው የመረጃ ምንጫችን የአሜሪካ የቢሊዮን ዶላሮች ድጋፍና የዘመናዊ ጦር መሳሪያ ድጋፍ አሁንም አልተለየውም። የግብፃውያን አብዮትም መሪውን ቢያነሳም ከምዕራቢያን መዳፍ ነፃ አልነበረምና ግቡንም አልመታም። ጭራሽ የአልሲሲ አገዛዝ ነው የመጣባቸው ብሏል። ይህ አጋርነት ኖሮት እንኳን አልሲሲ ከምዕራቢያን ጫና ግን 100% አልተላቀቅም። እስከ 5 ለሚደርሱ የአሜሪካ lobby ድርጅቶችም በየወሩ ላይ እያንዳንዳቸው በሚከፍለው እስከ 180 ሺህ ዶላር ዳርጎትም የስልጣኑን ክፍተቶች እየደፈነ ቀጥሏል። መንግስት ነው ሉዓላዊ አይባልም፣ ትንሽ ዞር ልበል ካለ ደግሞ ያልቅለታል ነው አልሲሲ። ግብፃውያን ከሙባረክ የባሰ አምባገነናዊ ስርዓት ስር ቢሆኑም መሪው አልሲሲ ከዜጎች በላይ በሆነው የዋሽንግተን አምባገነንነት ስር ጥሩ አጎንባሽ መሆን ችሏልና ነገሩ እዚህ ስር ተቀብሯል ነው ያለው። በስሪላንካም የራጃፓስ መንግስት እንዲሰናበት ተጨባጩ ምክንያትም ከአሜሪካ ተረጅነት ነጻ ሳይወጣ ጸረ አሜሪካ ፖሊሲ ልከተል ማለቱ ነበር። ሀገሪቱን የኢኮኖሚ bankrupt ላደረገው ሙስና ዜጎች መቃወማቸው ሽፋን እንጂ ጉዳዩን የቋጨው በሀገሪቱ ቢሮዎች ያሏቸው ዩኤስአይዲን ጨምሮ ሌሎች NGO ዎች እንደነበሩ ነው ያስቀመጠው። የዜጎች ድምፅ ለውጥ ቢያመጣ ኖሮ ለፓኪስታኑ ኢምራን ካን ነበር የሚሆነው ብሏል። ነገር ግን አሜሪካ ከያዘችና ከአሜሪካ ሳትላቀቅ አሁን ላይ ሉዓላዊነትና ሌሎች ነገሮችን ማለት የማይቻል ነውና NGO ዎች ላይ ጠበቅ ያለ ሕግ እንዲወጣ ነው የመረጃ ምንጭ የሚጠቁመው። ጣልቃ ገብነትን ሲያወግዝ የሚገኘው የኔ አይነቱ የሀገሬ ልጅ ይፋዊ አስተያየቶ እንደ ሀገር በህጋዊ አሰራር እስካልተደገፈ ድረስ ውጤቱ የግል ጠላቶችን ማብዛትና ተጎጂ መሆን ብቻ ነው ብሏል። አንዳንድ ሀገራት ይህንን መሰል ህገ ደንብ ሲያወጡ ተከትሎ የሚመጣ ምጣኔ ሀብታዊና የዲሞክራሲ ጫና ቢኖርም ከምዕራቢያን ውጪ አማራጭ የአጋርነት እድል ከፈጠሩ ሀገራት ላይ የሚገኙ እድሎች በመፈተሽም የውስጥ ንግግሮችን ቀደም ብሎ በመጀመር ነው ክፍተት እንዳይፈጠር የሚያደርጉት ብሏል። የምንገኝበት ጦርነት መቋጨቱ አይቀርም ወይም ደግሞ በቅርቡ ይቋጫል ያለ የመረጃ ምንጮ ሀገራችን ተረጂ ናትና የእሷ ጦርነት ከራሷ ለጋሾች ወይንም ደግሞ ከምዕራቢያኖ hybrid war ጋር የተቀየጠ ነው ብሏል። በጦር ሜዳ ካሸነፈች በድህረ ጦርነት ጣጣዎች ይመጡበታል ነው ነገሩ። በተለይም የምዕራቢያን የዕዳ ጫና አብሮ ሲመጣ ከሰብአዊ መብት ጩኸቶች ጋር አጣምሮ ለማስጨነቅም የተመቸ ይሆንላቸዋል ብሏል። እዚህ ላይ በተዛባ መረጃ የጥላቻ ንግግር ዘመቻን ያክሉበታል። ከዚህ አዙሪት መውጣት ደግሞ አለብን እያለ ነው። ህንድ ይህንን ታሳቢ ያደረገ ህግ አውጥታ ተግብራለች። በማሪያ ትሬዛ ስም የተቋቋመውን ፋውንዴሽን ጨምሮ እንዲዘጉ የወሰነችባቸው በሺዎች የሚቆጠሩ NGO ዎችም ደርሰዋል። ይህ ለምን ይመስልሃል ሲል የሚጠይቅ የመረጃ ምንጮ ቻይና ቀደም ብላ ነበር አስተማማኝ የህግ አጥር ያበጀችው። ኤርዶጋን ከመፈንቅለ መንግስት ማግስት ጀምሮ ነበር። በየዓመቱም እንደ ሁኔታው ተጨማሪ ነገሮችን እየተገበሩ ይገኛሉ። በኤርዶጋን ቤትም ባሳለፍነው ሳምንትም አዲስ የሲቪክ ተቋማት ህግ በማጽደቅም NGO ና ምዕራቢያኖ እየተንጫጩበትም ነበር። ከሚያንጫጮ ቢንጫጮ አይሻልም ወይ ሲልም ይጠይቃል። ወደ ስሪላንካው ራጃ ፓስካና የፓኪስታኑ የኢምራን ካን መንግስት በምዕራቢያኑ NGO የተተበተበ ነበር። ከዚህ በተጨማሪ ውስጥ ሆነው አሜሪካን እያጣጣሉ ምዕራቢያንን እየወቀሱ ለሩሲያና ቻይና ድጋፋቸውን በቅን የሉዓላዊነት ስሜት ሲገልጹ ነበር። ይህ ግን አይሰራም። ጉዳዩ መንግስታዊ ግልጽ ፖሊሲ ይጠይቃል ብሏል። አናጎነብስም፣ ቅድሚያ ለሀገር ክብር የሚል መሪ አዲስ ፖሊሲ ቀርጾ ክፍተቶች እስኪስተካከሉ በሚኖሩት ጥቂት ዓመታትም ከዜጎች ጋር ተቀናጅቶ መጽናት የሚጠይቅ ሲሆን በምዕራቢያን ተረጂነት ስር የሆነ መንግስት ሰጥ ለጥ ብሎ ብሎ ለእነሱ መታዘዝ ቢያንስ ቢያንስ እንኳን አገር አገር እየፎከሩ ህዝብን እንደ ኢምራን ካን ደጋፊዎችም ቆሽት ከሚያደብን ጣጣ ይታደጋል ብሏል። ሺዎች ከሞቱለት በኋላ ህልማቸው በጣልቃ ገብነት እንደተጠላለፈባቸው የግብፅ አብዮተኞች ከንቱ ሟች ከመሆን ያድነናልና ተረጂነትን ልንጸየፈው ይገባል ብሏል። ብልጽግና ፓርቲ ሆይ፣ የዜጎችን ድካም ዋጋ ስጠው ሲል ነው በኤንጂኦዎች ላይ ቆምጠጥ ያለ ህገ ደንብ እንዲወጣባቸው ከወዲሁ ያሳሰበው። ምክንያቱም አሜሪካና ምዕራቢያኖቹ መምጫ መንገዳቸው ብዙ ነውና ሲል ነው የመከረው። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።